ገባ እያልን ከመጽሐፉ የተገኙ ቁም ነገሮችን ለእናንተ ለግብዣ እንዲሆን በምርጥ አንባቢያን እየጋበዝናችሁ ከመጽሐፉ ደግሞ አጠቃላይ መልክ ሀያሲያን ምን ይላሉን እያየን ነው የምንቆየው። ጋዜጠኛ ትዕግስት በጋሻው ወደ መድረክ በአክብሮት ሸኙልኝ።
እሺ፣ አመሰግናለሁ። ካሉት ገጾች ውስጥ ገጽ 53 የዘሪሁን አስኳላ። የአስኳላ ቀለም መቁጠር የጀመረው ፈረንሳይ ለጋሲዮን ነው። ከአንደኛው እስከ ስድስተኛ ክፍል የተማረውም አቦ ትምህርት ቤት ነው። ሰባትና ስምንትን ደግሞ በሚሽን ትምህርት ቤት በኋላም ሚያዝያ 23 የተባለው ቀጠለ። ሁለተኛ ደረጃ ትምህርቱን ደግሞ በከፍተኛ 12 በተለምዶ ካራማራ ትምህርት ቤት ተምሯል። ዘሪሁን 11ኛ ክፍል እያለ ነው ደርግ ወድቆ ኢህአዴግ የአራት ኪሎውን መንበረ ስልጣን የተረከበው። መንግስታዊ የስርዓት ለውጥ የተደረገበት ነበርና ዘሪሁንና ጓደኞቹ የ1983ቱን 11ኛ ክፍል ትምህርታቸውን በቅጡ አልተማሩም። በግማሽ ዓመት ትምህርት ወይም በአንድ ወሰነ ትምህርት ወደ 12ኛ እንዲዘዋወሩ ተገደዋል። ጎበዝ ተማሪ ነበር። በ1982 ዓ.ም. ከ10ኛ ክፍል ሲያጠናቅቅ ሁለተኛ ደረጃ መውጣቱ ለቀለሜነቱ ማሳያ ነው። የእርስ በርስ ጦርነት፣ መፈንቅለ መንግስት፣ የአፈሙዝ ስልጣን የእያንዳንዱን ቤተሰብና ግለሰብ በር እንደሚያንኳኳ እሙን ነው። የአፄ ኃይለሥላሴ መፈንቅለ መንግስትና የዘመነ ደርግ የሰሜን ኢትዮጵያ የእርስ በርስ ጦርነትና የስርዓተ ለውጥም የዘሪሁንንና የቤተሰቡን ኑሮ አውኳል። የማይሽር ጠባሳ ጥሎም አልፏል። በመጀመሪያ የእሱን ቤተሰብ በተነ። ቀጥሎም አባቱን በጦርነት ነጠቀ። ቤተሰቡን ለድህነት ዳረገ። በመጨረሻም የዘሪሁንን ቀለሜነት አደናቅፎ ለመጥፎ ሀሳብ ጎተጎተው። እናም ዘሪሁን በጦርነትና በስርዓት ለውጥ ሰበብ በ1984 ዓ.ም. 12ኛ ክፍል ቢፈተንም ዩኒቨርሲቲ መግባት የሚያስችለውን ውጤት ማግኘት አልቻለም ነበር። በጦርነት ስነ ልቦና ውስጥ መፈተን ምን ያክል አሉታዊ ተጽዕኖ እንዳለው የሚታወቅ ሀቅ ነው። እናም በትምህርት ትልቅ ሰው እሆናለሁ፣ ቤተሰቤን እቀይራለሁ፣ ህልሜን እውን አደርጋለሁ ባዩ ባለ ትልቅ ተስፋው ዘሪሁን ተስፋውን የሚሸረሽር እክል ገጠመው። የ12ኛ ክፍል ዩኒቨርሲቲ መግቢያ ውጤት አለመምጣቱ ለቀቢጸ ተስፋ ዳረገው። የእናቱ ልጅ ህይወት መረረው፣ ራሱን ጠላ። በቀን የቀን ስራ በማታም ድንጋይ ለቀማ ተሰማርቶ ገና በልጅነቱ በላቡ ጥሮ ግሮ የተማረው ልጅ ክፉኛ አእምሮ ታወከም። ወደ ዩኒቨርሲቲ ያለመግባቱ ክፉኛ ጎዳው። ዘሪሁን ድንጋይ ፈልጦ የችቦ እንጨት ከፈረንሳይ ለጋሲዮን ጫካ ሰብስቦ ጭራሮ በመልቀም 10 ሳንቲም እየሸጠ ገቢ ለማግኘት ጥሯል። ከፈረንሳዩ ገበያ 5 ሳንቲም ለማትረፍ ደግሞ ከፈረንሳይ ችቦ ተሸክሞ ዛሬ በባዶ እጅ ለመሄድ የማይችለውን ርቀት ከፈረንሳይ በአፍንጮ በር አቆራርጦ መሀል ፒያሳ እየተመላለሰ የተሸከመውን ችቦ በ15 ሳንቲም ቸርችሯል። ክረምት ከበጋ ተንከራቷል። በተለይ ክረምት ክረምት መስከረም ሲጠባ ለሚጀመረው ትምህርቱ የሚሆነው ጥሪትን ለማጠራቀም ቀን ከሌት ይሰራ ነበር። ከታናሽ ወንድሙ ጋር በመሆን በወሳንሳ ለሁለት መሸከም ከወንዝ በባልዲ ውሃ እየተሸከመ የግቢያቸውን አትክልት ውሃ ያጠጣ ነበር። ለዘሪሁን የልጅነትና የወጣትነት አፍላ ሕይወት በፈረንሳይ ከባድና መራራ ነበረች። የዛሬዋና የትናንቷ ፈረንሳይ ለጋሲዮን ሰፈር አይነጻጸሩም። ፈረንሳይ ብረት ድልድይ አየሩ በጣም ቀዝቃዛ ነበር። መብራትም ብርቅና ተናፋቂ ነበር። አልፎ አልፎ መብራት ከተገኘም አንድ ቆጣሪ ካለው ሰው ቤት ከ20 እስከ 30 ሰዎች ተጋርተው መጠቀም ከቻሉ ነው። ለጥናት ምቹ ሁኔታ አልነበረም ይላል። በእርግጥ የወቅቱ ሁኔታ ንባብን ባይጋብዝም ዘሪሁን ግን ተምሮ ለመለወጥ ህልሙን ለማሳካት የቻለውን ተፍጨርጭሯል። ለዚህ ብርታትና ትጋቱ መሰረትም መከረኛዋ እናት ወይዘሮ አየለች ነበሩ። ተማር፣ ትልቅ ሰው ሁን፣ ስትማርና ሰው ስትሆን ያኔ ሰውም ይወድሃል እያሉ ጎተጎቱት። የጎተጎቱት የመከሩትና ያበረታቱት በአእምሮው እያቃጨለ ትጉህ አድርጎታል። ታዳጊው ከጥንትም ጠያቂ አእምሮ ተቸሮታልና ለምን ድሃ ሆንኩ? ድህነት የዘጋውን በር መክፈቻ ቁልፉ ትምህርት ነው እያለ ራሱን እያተጋ ቀጥሏል። የ12ኛ ክፍል ማጠቃለያ ፈተና ውጤት ማትሪክ ሲቀር ክፉኛ የማዘኑ ሰበብም ይኸው ነበር። የውጤቱ መበላሸት በዘሪሁን አእምሮ ሀሳቦችን እንዲያውጠነጥን አድርጎት ነበር። ራሱን ለማጥፋት እንዲወስን አድርጎታል።
የእናት በፍቅር የተሞላ አስተዳደግ ግን ጽድቅና ኩነኔን ሳያውቅ ራሱን አንቆ ለመግደል የወሰነውን ዘሪሁን ሌላ አጣብቂኝ ውስጥ ከተተው። እናቱ እንዲጠሉት ወስኖ ለመጣላት ቢሞክርም ቅሉ እናት ሁልጊዜም በፍቅር እየረቱት አሸነፉት። ከደጃችን የበቀሉ የሚያማምሩ አበቃቀላቸው የተመሳሰለና ሲቆረጡም እኩል የሚለመልሙ ጥንድ ዛፎች ነበሩ። እናቴ የሰው ልጅን ይመስላሉ እያለች በስስት ትመለከታቸው ነበር። በአጋጣሚ ተስፋ ማጣት ተሰምቶኝ በእነዚህ ዛፎች ላይ ተንጠልጥሎ ራሴን ሰቅዬ ለመሞት ወሰንኩ። ግን ድንገት ተሰቅሎ የመሞት ሀሳብ ይመጣብኝና እናቴስ ብዬ ባነንኩ። ገና በልጅነቷ የመሰረተችው ትዳር ባለቤቷ ጦር ሜዳ በመቅረቱ ልጆቿን ሰብስባና ከብክባ ያሳደገች እናት፣ ልጆቿን ለአካለ መጠን ለማብቃት ወጣትነቷን የሰዋች እናት፣ ልጆቿን ለሶስተኛ ወገን ላለመስጠት ከድህነት ጋር ተናንቃ ለማሳደግ ሁሉን ለሆነች እናት፣ እንዲህ ያለ አባት አሳድጋኝ በምንም የማይታመን ወጣትነቷን ዋጋ ለከፈለች እናት ራሴን ለውጬ መጦር ሲገባኝ ራሴን ባጠፋ ደግሞ ላሳዝናት አይደል የሚል ሀሳብ ፈተነኝ ይላል ዘሪሁን። ራስን የማጥፋት የሀሳብ መርዝ ራስን ለሌላ ተስፋ በማጨት ሌላ በጎ ሀሳብ አመነጨ። ራሱን የማጥፋት ውሳኔውን የሻረው ዘሪሁን ጉርምስናውንም መጀማመሩ አልቀረለትም። ማመሻሸት ጀመረ። ከምሽቱ 1 ሰዓት በፊት ማምሸት የማይፈቀድለት ዘሪሁን ሕግ መጣስ ሞካክሮ ነበር። በዚህ ወቅት ነበር ዘሪሁን ዛሬም ትዝታው ፍንትው ብሎ የሚታወሰው እናት አንድ ድንገቴ ነገር surprise ድርጊት የፈጸሙት። ድንገት ወይዘሮ አየለች በ10 ወራት የሚከፈል በ70 ብር ዱቤ የተገዛ ጫማ ገዝተው ለዘሪሁን አመጡ። በርትቶ ቢያጠና ላልተሳካለት ልጃቸው እንዳይከፋው ብለው የዱቤ ጫማ ገዝተው አለበሱት። ይህ ክስተት ለዘሪሁን ከአእምሮ ውስጥ አይረሴ ትዝታ አለው። በወቅቱ በእቴጌ መነን ትምህርት ቤት ውስጥ ህንዳውያን መምህራን እያንዳንዱን ተማሪ በወር 10 10 ብር እያስከፈሉ የማካካሻ ትምህርት ይሰጡ ነበር። ወይዘሮ አየለችም ልጃቸው ቅዳሜና እሁድ ተምሮ ትምህርቱን አሻሽሎ ወደ ዩኒቨርሲቲ እንዲገባ ጎተጎቱት። በወቅቱ 10 ብር ማግኘት ለዚህ ቤተሰብ ከባድ ነበር። ዘሪሁንም እንደምንም የተወሰነ ትምህርት በማካካሻ ትምህርቱ ማሻሻል ቻለ። ነገር ግን ገንዘብ ለመክፈል አልቻለምና አልቀጠለበትም። ራሱ ሰርቶ ለመማር ወስኖ ለ2 ዓመታት ያህል ወደ ቀን ስራ ተሰማራ። አንደኛው chapter ይሄ ነው። ሌላኛው ገጽ 93 ላይ ይገኛል። ጽኑ የትምህርት መሻት። ዘሪሁን መማር ይወዳል፣ በህይወትም በትምህርትም። የ12ኛ ክፍል ውጤቱ ለጊዜው ቢያስከፋውም በቀቢጸ ተስፋ አልቆመም። ራሱን ለሌላ ህልም አጭቶ ተምሯል። በላቡና በወዙ ጥሪት ራሱን ደጉሞ የማታ ትምህርቱን ቀጠለ። የድህነት መፍቻ ቁልፍ ትምህርት እንደሆነ ያምናል። እናም በአድማስ ኮሌጅ፣ አሁን ዩኒቨርሲቲ፣ ለ2 ዓመታት በስራ አመራር ዘርፍ ዲፕሎማውን አገኘ። ዲፕሎማውን እንደጨረሰም በመያድ መንግስታዊ ያልሆነ ድርጅት ውስጥ የማህበረሰብ ድጋፍ ባለሙያነት social worker ስራ ጀመረ። ቀጥሎም ከዚሁ የትምህርት ተቋም የመጀመሪያ ዲግሪውን በስራ አመራር ዘርፍ ተቀበለ። በዚህ ሂደት ውጤታማ ስራዎችን እያከናወነ ነው። ራስን ቤተሰብንና አገርን የመለወጥና የመጥቀም መሻት አሁንም የመማር ፍላጎቱን አልገቱትም። መንግስታዊ ያልሆነ ድርጅት ተቀጣሪ ሆኖ የሰራበት ዘመን ራሱን ለግዙፉ ከፍታ ያጨበት ነው። በዘርፉም ሆነ በሀገሪቷ ፋና ወጊ ሰው የሆነበትንና ይህ ግለ ታሪኩ ለመጻፍ ምክንያት የሆነበትን ሙያም ቀስሟል። አዋጭ የገንዘብ ቁጠባና ብድር መሰረታዊ ህብረት ስራ ማህበርን መስርቷል። የማህበሩን ስኬትም እያፋጠነ ነበር። በእነዚህ ዓመታት ብዙ ክፉና ደግ ታሪኮች አልፈዋል። አዋጭን ከመሰረተ ከ10 ዓመታት በኋላ በፈጸመው ገድል ተቋሙ የሁለተኛ ዲግሪ ማስተርስ የውጭ ትምህርት እድል ሰጠው። እናም 2009 ዓ.ም በአውሮፓዊቷ ሀገር ኔዘርላንድስ በሚገኘው ሳክሲዮን ዩኒቨርሲቲ ለትምህርት አቀና። ፈተናውን አልፎ ትምህርቱን ቀጠለ። ዳሩ ለአንድ ዓመት ያልቃል የተባለው የውጭ ትምህርት ቆይታ በአንድ ዓመት የሚያበቃ አልነበረም። የተመረጠው ትምህርት አይነት 2 ዓመታትን ሰጥ ለጥ ብሎ መማርን ይጠይቅ ነበር። ይህ ደግሞ ለዘሪሁን ትልቅ መርዶ ነበር። ዘሪሁን ከባዶ ተነስቶ የመሰረተውና በስራ አስኪያጅነት የሚመራው አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ህልውናው ስጋትና አደጋ ውስጥ መግባቱ ነበር። በውክልና ስራዎችን ለ2 ዓመታት መከወን ከባድ ነበር። ዘሪሁን ጉዳዩን ሲያስታውስ ከኢትዮጵያ የሚደወሉ ስልኮች ስራህንና የመሰረትከውን ድርጅት አጉል አድርገህ እንዴት የሚሉ ነፍስ የሚያስጨንቁ ድምጾች ተበራከቱ።
በሀሳብ አጣብቂኝ ገባሁ። በመጨረሻም አሰላስዬ የመጨረሻ ውሳኔ ትምህርትን አቋርጦ መመለስ ነበር ይላል። እናም የአውሮፓው ተማሪ ዘሪሁን ሸለመ ትምህርት አቋርጦ ወደ አዲስ አበባ ከተፍ አለ። አዋጪው መፍትሄ ከአዋጭ ጎን ቆሞ መለወጥ ነበር። ያም ሆኖ የመማሩ ጉጉት ግን እውን መሆኑ አልቀረም። ወደ አዲስ አበባ ተመልሶ ለሚሊዮኖች ተስፋና መሰረት የሆነውን ድርጅት ከማዳን ባሻገር ጅማ ዩኒቨርሲቲን ከባለቤቱ ጋር ተቀላቀለ። በ business management ሁለተኛ ዲግሪያቸውን ሰርተው በ2013 ዓ.ም ተመርቀዋል። ዘሪሁን ከልጅነት እስከ እውቀት ከኑሮም ከትምህርት ቤትም በሚገባ ተምሯል የሚባለውም ለዚሁ ነው። ጓደኛው ዳንኤል ኃይሉ የዘሪሁን የማወቅ ጉጉት ከህልመኛነቱ በተጓዳኝ ሊነሳ የሚገባው ጥንካሬው ነው ይላል። ዘሪሁን ባለ ህልም ብቻ አይደለም። ህልሙን ለማሳካት የሚያስችለውን እውቀት ለመጨበጥ ወደ ትምህርት ቤት ተመልሶ ያሰበውን አሳክቷል። ሰርቶ ነው የተማረው። ጥናት አጥንቶ የሚፈልገውን አድርጓል። አሰላስሎ በድፍረት ይወስናል ይላል። አመሰግናለሁ።